በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ፣ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2016 ዓመተ ምህረት ዘመነ ዮሐንስ በዓለ ደብረ ታቦር በሰላም በጤና አደረሰን አደረሳችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ደንብና ስርዓት መሰረት ነሐሴ 13 ቀን በዓለ ደብረ ታቦር ተብሎ የሚታወቅ በዓል ይከበራል። እንግዲህ ስለዚህ በዓል በመጽሐፍ ቅዱስ መነሻነት የምንማማር ሆኖ በዓሉ ከዘጠኙ አበይት በዓላተ እግዚእነ ኢየሱስ ክርስቶስ ታላላቅ በዓላት አሉ። የጌታችን የኢየሱስ ክርስቶስ በዓላት ከነዛ ከአበይት በዓላት መካከል አንደኛው የደብረ ታቦር በዓል ነው። ደብረ ታቦር ማለት የተራራ ስም ሆኖ ታቦር ማለት የተራራው፣ ደብር ማለት ተራራ፣ ታቦር የሚባል ተራራ። ይህንን እንግዲህ መነሻ የሚሆንልን የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ወአዕረጎሙ ደብረ ነዋሃ ይላል። ወደ ረጅም ተራራ አወጣቸው ይላል። የትምህርታችን ርዕስ ይሄ ነው። ወደ ረጅም ተራራ አወጣቸው። ረጅም የተባለው ተራራ ታቦር ነው። ወደ ተራራው ያወጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወደ ተራራው የወጡት ቅዱሳን ሐዋርያት ናቸው። ከሐዋርያት መካከል ሶስቱን ነው ወደ ተራራ ይዟቸው የወጣው። ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ያዕቆብን። ወንድማማቾቹ ያዕቆብና ዮሐንስ ናቸው። ቅዱስ ጴጥሮስ አለ። እነዚህን ሶስቱን ከሐዋርያት፣ ከነቢያት ደግሞ ሁለቱን ሙሴና ኤልያስን አምጥቶ ነው የታቦርን በዓል ወይንም ደግሞ በደብረ ታቦር ብርሃነ መለኮቱን፣ ምስጢረ መለኮቱን፣ ምስጢረ መንግስቱን የገለጸላቸው። ብርሃነ መለኮቱንና ምስጢረ መንግስቱን ለቅዱሳን ነቢያትና ለፍንዋን ሐዋርያት። ቅዱሳን ነቢያት የተለዩ ማለት ናቸው። ፍንዋን የሚላኩ ለትምህርተ ወንጌል የሚፋጠኑ ሐዋርያት ናቸው። ለሐዋርያትና ለነቢያት በታቦር ተራራ ላይ፣ ታቦር በሚባለው ተራራ ላይ ብርሃነ መለኮቱን ምስጢረ መንግስቱን የገለጠ አምላካችን ለእኛም ምስጢረ ብርሃነ መለኮቱን ምስጢረ መንግስቱን እውቀቱን ጥበቡን ማስተዋሉን ይግለጽልን። ሱባኤያችንንም የሰላም የጤና የበረከት ያድርግልን። እንግዲህ በዚህ በሱባኤው መካከል የውዳሴ ማርያም ትርጉም ማብራሪያውን ስትከታተሉ እንደሰነበታችሁ አሁንም እየተከታተላችሁ እንዳላችሁ ይታወቃል። የእመቤታችን የቅድስት ድንግል ማርያም በረከትና ረድኤት በሁላችንም ላይ ይደርብን። ቅዱስ ኤፍሬምን፣ አባ ሕርያቆስን፣ አባ ጊዮርጊስን እንደዚሁ ሊቁ ኢትዮጵያዊ ቅዱስ ያሬድን የባረከች ወላዲተ አምላክ እመ አምላክ ቅድስተ ቅዱሳን ንጽሕት ድንግል ማርያም ሁላችንንም ትባርከን። የእነዚህን የአባቶች በረከት በእኛም ላይ ታሳድርብን። በዓላችንን የሰላም ያድርግልን። እንግዲህ በዓሉ ቅዱስ ያሬድም በዜማ አመስግኗል። በቤተ ክርስቲያኑ በዋዜማው ላይ የሚዜም ወይም የሚመሰገን የድጓ ምስጋና አለ። ስለ ታቦር በዓል፣ ስለ ደብረ ታቦር በዓል ሶስት ወንጌላውያን ናቸው የጻፉት። አንደኛው ቅዱስ ማቴዎስ አሁን ያልነው፣ ሁለተኛው ማርቆስ፣ ሉቃስ። በማቴዎስ ምዕራፍ 17 ቁጥር 1 ላይ ነው የሚገኘው። በማርቆስ ደግሞ ምዕራፍ 9 ቁጥር 1 ጀምሮ ነው የሚገኘው። በሉቃስ ወንጌል ደግሞ ምዕራፍ 9 ቁጥር 28 ጀምሮ እስከ 38 ያለው የደብረ ታቦርን በዓል የሚያስረዳ የወንጌል ክፍል ነው። እንግዲህ የደብረ ታቦር በዓል ወአመ ሰዱስ ይላል ነሥኦሙ ኢየሱስ፣ በስድስተኛው ቀን ይላል ቅዱስ ማርቆስ። ማቴዎስ ደግሞ ከ6 ቀን በኋላ በሰባተኛው ቀን ይላል። ሉቃስ ደግሞ በስምንተኛው ቀን ይላል። ይሄ ማለት ወደኋላ መለስ ስንል በማቴዎስ ምዕራፍ 16 ቁጥር 23 ላይ ተስዕሎተ ቂሳርያ የሚባል፣ ቂሳርያ በሚባል ሀገር፣ ወበጺሖ እግዚእ ኢየሱስ ብሔረ ቂሳርያ ዘፊልጶስ። እንግዲህ በቂሳርያ በደረሰ ጊዜ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን አንድ ነገር ጠይቋቸው ነበረ። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች ጌታን ወልደ እጓለ እመሕያው ክርስቶስን ማን ይሉታል? ምን ይሉታል? ሰው ማን ይለኛል የሚባለው ነገር ማለት ነው። ይሄንን ሲጠይቅ ቅዱስ ጴጥሮስ እንግዲህ ምስክርነት ሰጥቷል። ብዙዎቹ ዮሐንስ ይሉሃል፣ መጥምቁ ዮሐንስ ማለት ነው። ኤርምያስ ይሉሃል፣ ከነቢያት አንዱ የሚሉም አሉ። አንተስ ማን ትለኛለህ ሲለው ቅዱስ ጴጥሮስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር ልጅ ነህ አንተ ብሎ ሲል ይህን የገለጠልህ ሥጋና ደም ሳይሆን ሰማያዊ አባቴ ነው የገለጠልህ ብሎት፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እመሰርታታለሁ፣ ሰራታለሁ፣ የሲኦል ደጆችም ሊያናውጧት ሊያጠፏትና ሊያናውጧት አይችሉም ብሎ በአንተ ክህነት ላይ ክርስቲያኖችን አንጻለሁ ብሎ ለቅዱስ ጴጥሮስ ጌታ ኢየሱስ ክርስቶስ ቃል ኪዳን ሰጥቶት ነበረ፣ ክህነትም ሰጥቶት ነበረ። ይሄን ካለበት ቀን ጀምሮ በስድስተኛው ቀን ነው ደብረ ታቦር በዓል የተከበረው። እንደ ማርቆስ አጻጻፍ በስድስተኛው ቀን ከቂሳሪያ፣ ቂሳሪያ ላይ ቅዱስ ሐዋርያትን ሰው ማን ይለኛል ብሎ ጌታ በጠየቀ በስድስተኛው ቀን አለ ማርቆስ። ማቴዎስ ደግሞ በሰባተኛው ቀን አለ። ሉቃስ ደግሞ በስምንተኛው ቀን አለ። ይህን መተርጉማን አባቶቻችን ሲያስማሙት እንግዲህ ወደ ታቦር ተራራ፣ ወደ ተራራው ሐዋርያቱ ነቢያቱ የወጡበትን ቆጥሮ 6 ቀን እስከ ወጡበት ድረስ የወጡበት ቀን ሲጨመርበት 7 ይሆናል እንደ ማቴዎስ አቆጣጠር። እንደ ማርቆስ አቆጣጠር ደግሞ የወጡበትና የወረዱበትን ሳይቆጥር ነው 6 የሚሆነው። እንደ ሉቃስ አቆጣጠር ደግሞ፣ እንደ ሉቃስ አጻጻፍ አቆጣጠር የወጡበትንም የወረዱበትንም ቆጥሮ በ6 ላይ 2 ሲጨመር 8፣ ወአመ ሳምንት ዕለት በስምንተኛው ቀን ይላል ሉቃስ ሲጽፍ፣ የሉቃስ ወንጌል ምዕራፍ 9 ቁጥር 28 ላይ ማለት ነው። ስለዚህ አሁን ቅዱስ ያሬድ በድጓው ዋዜማ ላይ ያዜመው የቅዱስ ማርቆስን መነሻ አደረገና እንዲህ ይላል። ሃሌሉያ። ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ ወተወለጠ አርአያሁ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወመጽኡ ኀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ። እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ምልጣን እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ይህንን ቅዱስ ያሬድ ያዜመው ከቅዱስ ማርቆስ ወንጌል አንስቶት ነው። ከ6 ቀን በኋላ በሰባተኛው ቀን ጌታ ኢየሱስ ክርስቶስ ከሐዋርያት ሦስቱን ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ዮሐንስን ወንድሙ ዮሐንስን እንደዚሁ ደግሞ እነሱን ይዞ ተራራ ላይ በወጣ ጊዜ ከነቢያት ወገን የሚሆኑ ሊቀ ነቢያት ሙሴና ነቢዩ ኤልያስም መጥተው ነበረ። ከጌታ ኢየሱስ ጋር ይነጋገሩ ነበር ይላል። እዛ ተራራ ላይ ታቦር በሚባለው ተራራ ላይ በዚያ በተራራው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገለጠ። አብም ከሰማይ ይህ ልጄ ነው፣ እሱን ስሙት፣ አትሙት አትበሉት፣ ተቀበሉት፣ አትሞትም አትበሉት። እንግዲህ ጌታ ኢየሱስ ክርስቶስ እሞታለሁ ሲል ሰምቶ ቅዱስ ጴጥሮስ ሐሰለከ ብሎት ነበረ። አንተ መሞት አይገባህም፣ እኛ ነን የምንሞተው፣ አንተ እንዴት ትሞታለህ ብሎ ስለ ፍቅሩ ሳስቶ እንዴት ይሞትብኛል ብሎ እንዲህ ሲናገር ነበርና ያን ነገር ጌታ ኢየሱስ ክርስቶስ አልተቀበለለትም። ምክንያቱም ጌታ ኢየሱስ ክርስቶስ ስለ ሰው ልጅ ሞቶ ሰውን ከሞት ሊያድን ሕይወት ሊሰጥ ወደ ገነት ወደ መንግሥተ ሰማያት ሊያስገባ የመጣ ነው። ሞቶ ሊያድን የመጣ ስለሆነ የመጣበት ዓላማ ነው። ቅዱስ ጴጥሮስ ደግሞ የመሳሳቱን የተናገረው። እንግዲህ በዚህ በዓል ላይ ትልልቅ ምስጢራት ይገኙበታል። ትልቁ ምስጢረ ሥላሴና ሁለተኛ ምስጢረ ሥጋዌ የሚተባበሩበት ነው። ምስጢረ ሥላሴና ምስጢረ ሥጋዌ የሚገኙበት በዓል ነው። ጌታ ኢየሱስ ክርስቶስ እግዚአብሔር አምላክ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የተገለጡበት የሥላሴ ምስጢር የሥላሴ አንድነትና ሦስትነት የተገለጠበት በዓል ነው። እንግዲህ ታቦር የሚባለው ተራራ በታቦር ተራራ ላይ እንግዲህ ተራራው ታቦር ከሆነ ምሳሌ አለው። እንደ መተርጉማን አባቶቻችን እንደተቀመጠው ተራራው የወንጌል ምሳሌ ነው ብለዋል አባቶቻችን መተርጉማን። ተራራው የወንጌል ምሳሌ ነው ነው። አስተውሉ ክርስቲያኖች፣ ተራራው ይሄ ተራራ የወንጌል ምሳሌ ነው። ለምን የወንጌል ምሳሌ ሆነ? ተራራ ትልቅ ተራራ ከሆነ አጋጣሚ እድል ገጥሟችሁ ያያችሁ ካላችሁ የታቦር ተራራ በጣም ረጅም ነው። እስራኤል ሀገር እንግዲህ የሚታወቅ ነው። እኔም አጋጣሚ እድል ገጥሞኝ አይቻለሁኝ። ያ ተራራ ረጅም ነው። የትኛውም ተራራ ሌሎችም ተራሮች ቢሆኑ ተራራ ላይ መውጣት ስርጥ ይባላል። እንደውም የቆላ ሰው ወደ ደጋ ስርጡን ዳገቱን ሲወጣ በጣም ያደክማል፣ ያሰለቻልም። መንገድ ላይ ድካሙ ከልክ ያለፈ ይሆናል። እንደምንም ተጣጥሮ ያ ተራራ ከተወጣ ግን ተራራ ላይ ሆነው ወደ ታች ሲያዩ ጭንጫውን ግጫውን ብለዋል። ጭንጫ ማለት ሜዳውን ማለት ነው። ሜዳውን ወደ ታች ሲያዩት ደስ ያሰኛል። ተራራ ላይ ሆነው ያስደስታል። እንደዚህም ሁሉ ወንጌልም ሲማሯት ትከብዳለች። ወንጌልን ሲማሩት ሊከብድ ይችላል። አራቱን ወንጌላውያን መማር አለ። ከዛ ቀጥሎ መልእክታት አሉ። ግብረ ሐዋርያት አለ። የመልእክታት መልእክተ ሐዋርያዎች አሉ። ራእየ ዮሐንስ አለ። እነዚህን ሁሉ መማር ሊከብድ ይችል ይሆናል። ወንጌልን ከተማሩት በኋላ ግን ደስ ያሰኛል። ምክንያቱም ጽድቅን ከኃጢአት ኃጢአትን ከጽድቅ ለይቶ ያሳያልና የገሃነም መንገድ እንደማይጠቅም፣ የመንግሥተ ሰማያት መንገድ እንደሚጠቅም፣ የሲኦል መንገድ ጎጂ እንደሆነ፣ የገነት መንገድ ጠቃሚ እንደሆነ የጽድቅና የኩነኔን መንገድ ለይቶ ስለሚያሳይ ኃጢአትና ጽድቅን ለይቶ ስለሚነግረን ወንጌልን ከተማራችሁ በኋላ ምዕመናን ትደሰቱበታላችሁ። ወንጌል ክፉና ደጉን የምንለይበት ትልቁ መስታወታችን ነው። ትልቁን ነገር የምናውቅበት፣ እግዚአብሔርን የምናውቅበት። እግዚአብሔርን ሲያውቁ ደግሞ ደስ ያሰኛል። እግዚአብሔርን ከማወቅ በላይ ደስ የሚያሰኝ ነገርም የለም። እንግዲህ ሰው ሁሉ እውቀት እንኳ ቢኖረው አለ ቅዱስ ጳውሎስ፣ ብዙ አውቄያለሁ የሚል ሰው አለ ገና አላወቀም አለ። ዘሰ ይብል አእመርኩ ዓዲ ኢያእመረ ዘይደልዎ ያእምር። ሰው አወቀ ቢባልም ማወቅ ያለበትን ካላወቀ እንዳላወቀ ይቆጠራል። ማወቅ ያለበትን ካወቀ ነው አወቀ የሚባለው። ዘሰ ያፈቅሮ ለእግዚአብሔር ውእቱኬ ዘበአማን አእመረ። እግዚአብሔርን ከልቡ የሚወድ ሰው ቢኖር እሱ ሰው ትክክለኛ እውቀት ነው። እውቀት ሁሉ እግዚአብሔርን ከማወቅ በታች ነው።
እግዚአብሔርን ማወቅ ነው ትልቁ እውቀት። ትልቁ እውቀት እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ ትልቅ እውቀት ነውና ወንጌል በወንጌል ተመስሏል የታቦር ተራራ። ሁለተኛም ምሳሌ አለው። ይሄ ተራራ አባቶቻችን መስለው በትርጓሜው እንዳስቀመጡት የመንግስተ ሰማያት ምሳሌ ነው። የመንግስተ ሰማያት ምሳሌ ነው። እንግዲህ ተራራ ቅድም እንዳልኳችሁ ነው። ሲወጡ በጻር በጋር ነው፣ በድካም ነው የሚወጣው። ከተወጣ በኋላ ነው ደስታው። አሁንም መንግስተ ሰማያትም ለመግባት የፈለገ ሰው እስመ በብዙህ ጻማ ሀለወነ ንባአ ለመንግስተ እግዚአብሔር፣ በብዙ ድካም መንግስተ ሰማያት እንገባለን አለ ሲናገር። ያለ ድካም መንግስተ ሰማያት መከራ ተቀብሎ እነዚህ ሁሉ ጻድቃን ሰማዕታት ዛሬ መታሰቢያቸውን የምናደርገው በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽላት ተቀርጾላቸው፣ ገድላት ተጽፈውላቸው፣ ቤተ ክርስቲያን ታንጾላቸው፣ መታሰቢያ የሚደረግላቸው፣ በስማቸው ነዳያን የሚበሉ የሚጠጡ፣ መልካም ስራ በስማቸው የሚሰራ ጠበል የፈለቀላቸው፣ ብዙ በጎ ነገሮች የሚደረጉላቸው ጻድቃን ሰማዕታት ቅዱሳን በብዙ መከራ ውስጥ ስላለፉ ነው። እንደውም እንደ ወርቅ ተፈትነው በእሳት፣ ወርቅ ግብዝነቱና ወርቅነቱ የሚታወቀው ጽሩይነቱ የሚታወቀው ግብዝም ከሆነ መዳብም ከሆነ ወርቅም ከሆነ የሚለየው በእሳት ሲፈተን እንደሆነ ሁሉ እነሱም የእግዚአብሔር መሆናቸውን በእሳት ተፈትነው እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ መርቆሬዎስ፣ እንደነ ቅዱስ ቂርቆስ እሳቱን አጥፉ ኃይለ እሳት ወቦኡ መንግሥተ ሰማያት ቅዱስ ያሬድ ሰማዕታት እሳትን አጥፍተው እሳቱን በጸሎታቸው በደማቸው እሳቱን አጥፍተው፣ በሌላ አይደለም፣ በውሃ አይደለም፣ በእሳት አደጋ አይደለም፣ በደማቸው እሳትን አጥፍተው መንግሥተ ሰማያት ገብተዋል ተብሎ የተነገረላቸው። ስለዚህ በብዙ ጻርን በብዙ ድካም ነው መንግሥተ ሰማያት ገነትን ያገኙት። መንግሥተ ሰማያት በዕለተ ምጽአት ደግሞ የሚወርሱ ናቸው። ስለዚህ ይሄ ተራራ የቤተ ክርስቲያን ምሳሌም ነው። እንደገና የቤተ ክርስቲያን ምሳሌም ነው። በሶስተኛ ምሳሌ ቤተ ክርስቲያን ላይ እንግዲህ እዚህ ተራራ ላይ ከብሉያት ከኦሪቶቹ ሙሴና ኤልያስ መጥተው ጌታችን ኢየሱስ ጋር ሲነጋገሩ ተሰምተዋል። ጌታችን ኢየሱስን ሲያነጋግሩ ነበረ። ከሐዋርያትም ከአዲስ ኪዳን ቅዱስ ጴጥሮስ፣ ያዕቆብ፣ ዮሐንስ ወንድሙ ተገኝተዋል። ከብሉይም ከአዲስም። ስለዚህ በቤተ ክርስቲያንም ብሉይም አዲስም ይነገርባታል ማለት ነው። ብሉይ ኪዳንም አዲስ ኪዳንም ይዛ የምትኖር ቤተ ክርስቲያን ናት። ብሉይ ኪዳን ማለት ቅድመ ልደተ ክርስቶስ የነበረ ዘመን በዚያ የቀደመ መጽሐፍ ነው። ከኦሪት ዘፍጥረት ጀምሮ በመጽሐፉም እስከ ትንቢተ ሚልክያስ ድረስ ያለው ነው። በአዲስ ኪዳን ያለው ደግሞ ከማቴዎስ ወንጌል ጀምሮ እስከ ራእየ ዮሐንስ ያለው አዲስ ኪዳን ነው። ስለዚህ ብሉይም አዲስም የሚነገርባት ቤተ ክርስቲያን ቅዱስ ያሬድም ያዜመው ከብሉዩም ከአዲሱም አምጥቶ ዛሬም በይበልጥ በቅዳሴው ላይ ወንጌሉ ይነበባል፣ መልእክተ ጳውሎስ ይነበባል፣ የሐዋርያ መልእክት ይነበባል፣ ግብረ ሐዋርያት ይነበባል። እነዚህ ሁሉ የአዲስ ኪዳን መጻሕፍት ናቸው። ታቦታት ሲባረኩ መጽሐፈ ነገሥት ደግሞ እየተነበበ፣ በሕማማት ጊዜ መጻሕፍተ ነቢያት ደግሞ እየተነበቡ፣ በቅዳሴም ሰዓት ደግሞ እንደነ ሃይማኖተ አበው ያሉ እየተነበቡ ብሉያቱ ሐዲሳቱ የማይለዩባት የማይነጽፉባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናትና ደብረ ታቦር ዛሬ ተሰብስበን የምናስቀድስባት፣ ማሕሌት የምንቆምባት፣ ሰዓታትን የምንቆምባት፣ ስመ እግዚአብሔር የምንጠራባት፣ ቅዱስ ሥጋውን ክቡር ደሙን የምንበላባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ምሳሌ ነው ደብረ ታቦር። በደብረ ታቦር ነቢያትና ሐዋርያትን የሰበሰበ አምላክ ዛሬም አምላከ ነቢያት ወሐዋርያት እኔና እናንተን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰብስቦናል። ተሰብስበን በሱባኤ እንጾማለን፣ እንጸልያለን፣ እንሰግዳለን፣ ስሙን እንጠራለን፣ መልካም ነገር እናደርጋለን፣ በጎ ነገር እንሰራለን። ለመንግሥተ ሰማያት ለጽድቅ ራሳችንን የምናዘጋጅባት ቤተክርስቲያን ናት። እንግዲህ ጌታ ኢየሱስ ክርስቶስ በዚህ በታቦር ተራራ ብርሃነ መለኮቱ ምስጢረ መንግሥቱን የገለጠበት ምክንያት ትንቢቱ ምሳሌው ሊፈጸም ነው። ዳዊት በመዝሙረ ዳዊት 88 ቁጥር 12 ላይ ተናግሯል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም የሚባሉ ተራሮች በስምህ ደስ ይላቸዋል። ወይሴብሑ ለስምከ፣ ለስምህም ምስጋና ያቀርባሉ ብሎ ተናገረ። ምሳሌ ትንቢት ተነግሮበታል። ይህ ተራራ ታቦር ብሎ ዳዊት ቅድመ ልደተ ክርስቶስ በታቦር ተራራ ላይ ብርሃነ መለኮቱን ምስጢረ መንግስቱን እንደሚገልጽ ተገለጠለት። ልበ አምላክ ስለሆነ ምንም ነገር እግዚአብሔር ከዳዊት አይሰውርም ነበር። የምስጢረ ሥጋዌን ነገር፣ የምስጢረ ሥላሴን ነገር፣ የትንሣኤውን ነገር፣ የቁርባኑን ነገር፣ የስቅለቱን ነገር ለዳዊት ይገልጽለት ነበርና ከዚህም የተነሳ ደረቅ ሐዲስ እየተባለ ሐዲስ ኪዳን ጊዜው ሳይደርስ እንደደረሰ አድርጎ በታቦር ተራራ ተፈጸመ ምስጢሩ እያለ ነው እየተናገረ ያለው። እና እንግዲህ ታቦር ወአርሞንኤም ማለት ሐዋርያት ናቸው። ሐዋርያት በስምህ ደስ ይላቸዋል፣ ብርሃነ መለኮትን ምስጢረ መንግስትን አይተው ደስ ይሰኛሉ ለማለት እንዲህ ይተረጎማል። ብርሃነ መለኮትን አይተው ተራሮቹን አይደለም ሊናገር የፈለገው ዳዊት። በዚህ ተራራ ላይ ሐዋርያትና ነቢያትና ሐዋርያት ይገኙበታል ነው። ነቢያትና ሐዋርያት አብረው ሆነው ብርሃነ መለኮቱን ምስጢረ መንግስቱን ያዩበታል ነው። አብ ስለ ልጁ ሲመሰክር ይሰሙበታል ነው። አብ የልጁ ምስክር ነው ይላል። ዝንቱ ውእቱ ወልድየ፣ ይሄ ልጄ ነው ብሎ አብ የመሰከረው በታቦር ተራራ ላይ ነው። እንዳውም ባለቅኔው አዕረፈ ዮሴፍ እምሐሜተ ሰብእ ባዕድ እስመ መጽአ ሎቱ አቡሁ ለወልድ ብሏል በቅኔው። የአባቶቻችን የሊቃውንቱ ቅኔ ነው። ምን ማለት ነው? ዮሴፍ ከሰዎች ሐሜት አረፈ አለ ባለቅኔው በዚህ በታቦር ተራራ ላይ። ምክንያቱም ክብር ለስሙ ይሁንና የዮሴፍ ልጅ እያሉ ይናገሩ ነበር አላዋቂዎች አይሁዳውያን። ቤተ አይሁድ የማያምኑ ገና ይመጣል የሚሉ ገና ይወርዳል ይወለዳል ብለው ያልሆነ ምኞት እየተመኙ የሚኖሩ ምን ብለው ነበር? ከዮሴፍ ጋር አያይዘው ይናገሩ ነበረ። ዮሴፍ እመቤታችንን ይጠብቃት ስለነበረ፣ ይላላካት ስለነበረ፣ ያገለግላት ስለነበረ ዮሴፍ እመቤታችንን ጠባቂ ከሆነበት ጊዜ ጀምሮ ወደዚህ ዓለም ወደ ትዳር ዓለም ተመልሶም አልሄደም። በንጽህና ብቻ ነው የኖረው። እመቤታችንን ጠብቅ ከተባለበት ቀን ጀምሮ እሷ ንጽሕት ስለሆነች እሱም በጠባቂነቱ ንጽሕናን ተጎናጽፎ ነው የኖረው። ሰዎች እንደሚያወሩት አይደለም። ሰዎች እንደሚሉት አይደለም። ሰዎች እንግዲህ መቼም ማለት ያለባቸውን ይላሉ። ጥላቻውም ስላላቸው እንግዲህ አይሁድ ምቀኝነታቸው ብዙም ስለነበረ ይጠሉት ነበር፣ ይመቀኙት ነበረ፣ ያሙት ነበረ፣ ብዙ ይሉት ነበረ። ሌላም ሌላም ነገር ሰይጣን አለበት እስከ ማለት የደረሱ ምስጋና ለሱ ይሁንና አጋንንትን የሚያወጣ አጋንንት እሱ ባለበት ቦታ ጸንተው የማይቆሙ የሚርዱ የሚንቀጠቀጡለትን የሚፈሩትን ልታሰቃየን መጣ፣ አሳደን፣ አስወጣን፣ እንሂድ፣ ልቀቀን፣ እዘዘን እንድንሄድ ብለው የሚጮሁትን ሌላ ነበረ ሲሉ የነበረውና ያን ያሉ ይሄ አይገርምም። አይሁድም ዛሬ ያፍራሉ በታቦር ተራራ ላይ አለ ባለቅኔ። በምን ምክንያት? ይሄው አባቱ መጣ ልጄ ነው እያለ ነው። አብ ልጄ ነው፣ የባህሪ ልጄ ነው እያለ ነው። የባህሪ ልጄ ነው። አካል ዘእምአካል ባህሪ ዘእምባህሪ ቅድመ ዓለም የወለድኩት ዓለም ሳይፈጠር በፊት ከአብ የተወለደ ነው። ቅድመ ዓለም የተወለደው ነው ከድንግል ማርያም በስጋ የተወለደው። ቅድመ ዓለም ያለ እናት ነው ከአባቱ ከባህሪ አባቱ ከአብ የተወለደው። ድኅረ ዓለም ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም ተወለደ። ቅድመ ዓለም የተወለደውን መወለድ ድኅረ ዓለም ሲወለድ ያን የቅድመ ዓለሙን ገለጠው። ልደት ቀዳማዊ ታአውቀ በዳህራዊ ልደት ይላል። የመጀመሪያው ከአብ ያለ እናት መወለዱ ከእመቤታችን ያለ አባት መወለዱን ያንን ገለጠ። ዳህራዊ ልደት ቀዳማዊውን፣ ቀዳማዊው ዳህራዊውን ነው። ቀዳማዊ የሚባለው ከአብ የተወለደው ነው። ዳህራዊ ልደት የሚባለው ከእመቤታችን የተወለደው ነው። ስለዚህ ይሄ ዳህራዊ ሰዎች ሲጨነቁ እንዴት ያለ አባት ብቻ ከእመቤታችን ብቻ ይወለዳል ብለው ሲጨነቁ፣ አረ ቅድመ ዓለምም ያለ እናት ተወልዷል እኮ አሉ መጻሕፍቱ ሲያስረዱ። አረ ቅድመ ዓለምም ያለ እናት ተወልደዋል። ያኔ ያለ እናት ከተወለደ ዛሬ ደግሞ ያለ አባት ይወለዳል። ያን ጊዜ ቅድመ ዓለም ያለ እናት ስለተወለደ እናቶች ባልተፈጠሩበት ሰዓት ያለ አብ ዓለም ሳይፈጠር ቅድመ ዓለም የተወለደ ዛሬ ደግሞ ድኅረ ዓለም ከዓለም በኋላ 5500 ዘመን ከተፈጸመ በኋላ ከእመቤታችን ያለ አባት ተወልዷል። ዮሴፍ ጠባቂ ነው። ዮሴፍንም የሚመለከተው ጉዳይ የለም ስለ ልደቱ። እና ባለቅኔው እስመ መጽአ ሎቱ አቡሁ ለወልድ፣ የወልድ አባቱ መጥቷል አለ። ታቦር ላይ መጥቷል አባቱ አለ። አይሁድም ከሐሜታቸው ይቆጠቡ አለ። ዮሴፍም ከጭንቀት ይረፍ አለ። ያስጨንቁት ነበር ያልሆነ ነገር እሱ የማያውቀውን ነገር እየተናገሩበት በዮሴፍ ሐሳብ ውስጥ የሌለውን ነገር እያወሩ ዮሴፍ እንኳንስ በተግባር አስቦት የማያውቀውን በሐልዮም የማያውቀውን አንድ ፈላስፋም መጥቶ እኮ እመቤታችን በጸነሰች ጊዜ ዮሴፍ አለው። አቤት አለ። እቺ ብላቴና ጸንሳለች ከአንተ ወይስ ከሌላ ሲለው እኮ እኔ እንኳን በነቢብ በገቢር በሐልዮም አላውቃትም አስቤም አላቅም ይሄን ነገር አለ። እንኳን በእመቤታችን ላይ በሌሎች ሴቶችም ላይ ይሄን አስቤ አላቅም አለ። እኔ የምኖረው ከዓለም ተለይቼ ነው አለ። ባለቤቱ ከሞተችበት ጊዜ ጀምሮ እመቤታችንን ጠብቅ ተብሎ ከተጠራበት ከተመረጠበት ተመርጦ እኮ ነው እመቤታችንን የጠበቀው ዮሴፍ። ዝም ብሎ እኮ አይደለም። ዓለማዊ ሆኖ እኮ አይደለም። በዓለማዊ ሀሳብ ውስጥ እያለ እኮ አይደለም። እግዚአብሔር ያለ ምክንያት አይደለም እኮ እመቤታችንን እኮ ሊያስጠብቀው እኮ ዕጣዎች ወጥተው እኮ ነው። ዕጣ ቢያወጡ ለዮሴፍ ወጥቶለት፣ ርግብ ብትመጣ በዮሴፍ ላይ አርፋበት፣ ዕጣ ቢያወጡ ለዮሴፍ እንደዚሁም ደግሞ የዮሴፍ በትር በበትሮች ላይ ቤተ መቅደስ አስገብቶ ዘካርያስ ቢጸልይ ከዮሴፍ በትር ላይ ኢትፍራህ ዮሴፍ ነሲኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ። ዮሴፍ ሆይ እመቤታችንን መውሰድን መቀበልን መጠበቅን አትፍራ፣ እንዴት ይሆንልኛል ብሎ ፈርቶ ነበረ ዮሴፍ። አትፍራ የሚል ከበትሩ ላይ ምልክት መጣ። እሷ የምትወልደው ከአንተ አይደለም በግብረ መንፈስ ቅዱስ ነው። እስመ ዘይትወለድ እምኔሃ መንፈስ ቅዱስ፣ ከእሷ የሚወለደው በግብረ መንፈስ ቅዱስ ነው እንጂ በዚህ በሰው ሰውኛ በስጋ በዘርአ ብእሲ አይደለም። ካሁን በፊት አዳም ሔዋን በሚተዋወቁበት መንገድ አይደለም። እነ ሕልቃና እና ሐና በሚተዋወቁት አይደለም። ኢያቄምና ሐና በሚተዋወቁበት እመቤታችን ራሷ በተወለደችበት አይነት አይደለም። ይሄ ማለት በግብረ መንፈስ ቅዱስ ነው። ስራው የመንፈስ ቅዱስ ነው። የሰው ስራ አይደለም። የሰው ስራ የለበትም። ዘርአ ብእሲ የለበትም። የሰው ዘር የለበትም። እመቤታችን እናት ብቻ ነው ያለችው። እሷም ንጽሕት ናት፣ ቅድስት ናት፣ ክብርት ናት። ስለዚህ ይሄን ብሎ ባለቅኔው ሲያረቀው አዕረፈ ዮሴፍ አለ። ዮሴፍ እረፍት አገኘ፣ ሰላም አገኘ አለ። ከሐሜት አረፈ አለ። እምሐሜተ ሰብእ ባዕድ፣ ባዳ የሆነ ሰው የሚያማውን ሐሜት ከሐሜት አረፈ አለ። በታቦር ተራራ ላይ አብ ይህ ልጄ ነው እሱን ስሙት ነው ያለው። ልጄ ነው አለ። ለተዋህዶ የመረጥኩት ልመለክበት የወደድኩ ለተዋህዶ የመረጥኩት ልጄ ይህ ነው አለ። እመለክበታለሁ አለ። ወልድን ስናመልክ እኮ አብን እናመልካለን። ወልድን ስናመልክ መንፈስ ቅዱስን እናመልካለን። አንድ አምላክ ናቸውና ለወልድ ስንሰግድ ለአብ ለመንፈስ ቅዱስ እንሰግዳለን። አዎ ወልድን ስናመሰግን አብ መንፈስ ቅዱስን እናመሰግናለን። ስለዚህ ልመለክበት የወደድኩ ለተዋሕዶ የመረጥኩ ዋህድ ናቸው፣ አንድ ናቸው፣ አሃዱ አምላክ ናቸው። በአምላክ በስልጣን በአገዛዝ በመለኮት በታቦር ተራራ ላይ የተገለጠው መለኮት የመለኮት ብርሃን የአብም ብርሃን ነው፣ የመንፈስ ቅዱስም ብርሃን ነው፣ የወልድም ብርሃን ነው። በታቦር ተራራ ላይ የቤተ ክርስቲያን ምሳሌ በሆነው በዚህ ተራራ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የመለኮት ብርሃኑን ገለጠ። ስጋዊ ሐሳብ እያሰቡ የነበሩ እነ ቅዱስ ጴጥሮስ አሁን ድንቅ ነገር አዩ። የመንግስቱን ነገር አዩ። ወደፊት የሚጠብቃቸውን ክብር ዛሬ እያዩት ነው። ከዛ በፊት ግን እንዳውም እነዚህም ሁለቱም ያዕቆብና ዮሐንስ እኮ አንዳችን በቀኝ አንዳችን በግራ እንቀመጥ እያሉ የዓለም ሹመት ሁሉ የተመኙ የሚመስልበት ነገር ነበረ። እንዳውም እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ ወይ ስላቸው እወ ንክል አሉ። እኛም ልንጠጣ እንችላለን፣ ከአንተ ጋር መከራ መቀበል እንችላለን፣ መከራን አንሳቀቅም ሲሉ ነበረ። ማና ማን? ቅዱስ ዮሐንስና ያዕቆብ ወንድማማቾች የዘብዴዎስ ልጆች፣ አሁን ወደዚህ ወደ ተራራው የተጠሩት በተራራው ላይ የተገኙት ወደ ተራራው ጠራቸው። ብርሃነ መለኮቱን እንግዲህ ገለጠላቸው። ምስጢረ ሥላሴ ማለት አብ ይሄ ልጄ ነው ብሎ የመሰከረ መንፈስ ቅዱስ የማይለይ ስለሆነ ምስጢረ ሥላሴ ተገለጠበት ተብሎ አስተምሮ አለ። በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ስታነቡት አነ ወአብ አሃዱ ንሕነ ይላል። ጌታ ኢየሱስ ክርስቶስ ወንጌል ሲያስተምር ምን አለ? እኔና አብ አንድ ነን ነው እኮ ያለው። ለነዛ ራስን ከአብ ጋር ታስተካክላለህ፣ ራስን እግዚአብሔር ታደርጋለህ ላሉት ራስን እግዚአብሔር እያደረግክ ነው እንጂ በሌላው ፈልግም ነበር ያሉት። በይነምንት ትወግሩኒ፣ ስለምን ልትወግሩኝ ትፈልጋላችሁ? በድንጋይ ልትወግሩኝ የምትሯሯጡ የምትነሳሱ በምን ምክንያት ነው ቢባሉ እኮ ስለ መልካም ስራ አይደለም አሉ።
ወባሕቱ በእንተ ጽርፈትከ ስለ ስድብህ ነው አሉ። ስድብ ያሉት እሱ ስድብ አያውቅም። ወኢተረክበ ሐሰት ውስተ አፉ፣ በአንደበቱ ሐሰትም ስድብም ሳቅም ስላቅም ተገኝቶ አያውቅም። ነገር ግን ለእነሱ እንደዛ ይመስላችኋልና እስመ እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ አሉ አይሁድ። አንተ ሰው ሆነህ እያለ ራስህን እግዚአብሔር ትላለህ አሉት። ራስህን ማን ትላለህ አሉት? እግዚአብሔር ትላለህ። እግዚአብሔር ነኝ አትበለን አሉ። እንጀራ ብቻ አብላን ነው እነሱ። ብንራብ እያበላህን፣ ብንታመም እየፈወስከን፣ ብንራብ እያመሳህን ማለት እያበላህን ማለት ነው። ብንታመም እየፈወስከን ብቻ ኑር። ታዲያ አምላክ ካልሆነ እግዚአብሔር ካልሆነ እንዴት ሊፈውሳቸው ይችላል? እግዚአብሔር ካልሆነ ህብስቱን በምን አበርክቶ ሁለቱን ዓሣ እና አምስት እንጀራ አበርክቶ ለ5000 ማብላት እግዚአብሔር ካልሆኑ ይቻላል እንዴ? የሚቻል ከሆነ እነሱ ለምን አያበሉም? እንደዛ ሁለት እንጀራ ለምን ለብዙ ሕዝብ አያበሉም? እነሱ አምስት እንጀራ ለብዙ ሕዝብ፣ ሁለት ዓሣ ለብዙ ሕዝብ ያበሉ ነበር። እነሱም አይደለም አምላክ ስለሆነ ነው። ወደ አብ ጸልዮ አይደል እንደ ህብስቱን ያበረከተው ዓሣውን ያበረከተው ወደ አብ ጸልዮ እኮ ነው። ለምን ይሄንን ህብስት የማበረክትበት ስልጣን ካንተ ጋር ያለኝ ስልጣን ነው እኮ፣ በስልጣን አንድ ነን ነው። ይሄንን ህብስት የማበረክትበት ስልጣን በአንተ ዘንድ ያለኝ ስልጣን፣ ምክንያቱም ስልጣን አብ ወወልድ ወመንፈስ ቅዱስ አንድ ስልጣን፣ በስልጣን አንድ ናቸው። አብ ወልድ መንፈስ ቅዱስ ማለት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ምን አላቸው? እንደውም እግዚአብሔርን ለምን ራስን እግዚአብሔርን ታደርጋለህ ሲሉት፣ እንዴ እኔና አብ እኮ አንድ ነን አላቸው። የመጨረሻውን ነገር ነገራቸው። እኔ ራሴን ከአብ ጋር ማስተካከል ሳልሆን እኔና አብ እኮ እንደውም አንድ ነን አለ። በመለኮት በስልጣን በባህሪ በህልውና አንድ ነን አለና ነገራቸው። ሶስትነታችን በስም አዎ፣ የአብ ስም አብ ነው። የወልድ ስም ወልድ ነው። የመንፈስ ቅዱስ ስም መንፈስ ቅዱስ ነው። በግብር ደግሞ ሶስት ናቸው። በግብር ደግሞ የአብ ግብር ወላዲ አስራጺ ነው። ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። የወልድ ደግሞ ተወላዲ ነው፣ መወለድ ነው። የመንፈስ ቅዱስ ደግሞ ሰራጺ ነው፣ መስረጽ ነው። በአካልም ሶስት ናቸው። አብ የራሱ አካል አለው፣ ወልድም የራሱ አካል አለው፣ መንፈስ ቅዱስም የራሱ አካል አለው። ወልድ በተለየ አካሉ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ አንድ አካል አንድ ባህሪ፣ አንድ አካል እንጂ ሁለት አካል አይደለም። አንድ አካል ነው። አካለ ማርያም ሌላ ያ የነሳው ስጋ ተዋሃደ። ስለዚህ አንድ አካል በስም በግብር በአካል ሶስት። ከዚህ ውጭ ግን ዓለምን በመፍጠር በማዳን እንግዲህ በራሱ ፈቃድ በባለፈው ውዳሴ ማርያምም ላይ ተምረናል። የማክሰኞ ውዳሴ ማርያም ላይ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብለን በአባቱ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ፣ ይኸው ፈቃዱ የሶስቱም ነው። ሰው ሲሆን ሰው ሆኖ አዳነን አለ። ወልድ ሰው ለመሆኑ ፈቃደ አብ ፈቃደ መንፈስ ቅዱስ አለበት፣ የራሱን ፈቃድ አለበት። ሌሎቹ በግድ በዋስ በጠበቃነቱ መጣ ብለው መናፍቃን የሚናገሩት አለ። መናፍቃን በየጊዜው መቼም በዚያ ዘመን የነበሩ መናፍቃን ብዙ ነገር ያፈልቃሉ። ያው እውቀትም አላቸው። እውቀቱ ግን ወደ ክህደት እየሄደባቸው እንጂ እና በዚህ መልክ በስም በግብር በአካል ሶስት በባህሪ በሕልውና በስልጣን በመለኮት አንድ ነን ብሎ ነገራቸው። ስለዚህ አንድ ናቸውና በመለኮት አንድ ስለሆኑ እየተገለጠ ያለው የመለኮት ነገር ስለሆነ አብም አለ መንፈስ ቅዱስም አለ። ወልድም ደቀ መዛሙርቱን ወደ ተራራ ይዟቸው የወጣው ነው ማለት ነው። ስለዚህ ምስጢረ ሥላሴ በዚህ ውስጥ ይካተትበታል። ለዚህ ነው ደራሲው ሲናገር በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ጽጌኪ ድንግል ተአምሪሁ ከሠተ ወበጸዳሉ አብርሃ ጽልመተ። አባ ጽጌ ድንግል በማሕሌተ ጽጌ ላይ በላዕሌኪ አለ። የሥላሴ መገለጫ ሶስት ቦታ ነው አለ። በላዕሌኪ በማርያም ላይና በዮርዳኖስ ላይ እንደዚሁም ደግሞ በታቦር ላይ ነው አለ። ሶስት ስፍራ ላይ ነው አለ። በማርያም ላይ አብ በማጽናት አብን ያጸናት፣ ወልድ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው በመሆን፣ መንፈስ ቅዱስ ደግሞ ንጽሕት አድርጎ የፈጠራት የከፈለ ያዋሃደ ብለን የምንለው ማለት ነው። ስለዚህ በማጽናት፣ ምክንያቱም ከመቤት በማይጸኗ 9 ወር ከ5 ቀን ተወስኖ ተጸንሶ ማይጸኗን ዓለም አድርጎ በኋላም 9 ወር ከ5 ቀን ሲሞላው የተወለደ። ወበዮርዳኖስ፣ በዮርዳኖስ እንደዚሁ እንደ ደብረ ታቦር አብ ልጄ ነው ብሎ ሲመሰክር፣ ወልድ ሲጠመቅ ማለት ነው። በዮሐንስ እጅ በዮርዳኖስ ወንዝ ሲጠመቅ አብ ልጄ ነው ብሎ የዛለትም መስክሯል። የዚህ አይነት ምስክርነት ማለት ነው። እንደዚሁ መንፈስ ቅዱስም ደግሞ በአምሳለ ርግብ ታይቷል። በአምሳለ ርግብ ታይቷል። ስለዚህ በሶስቱ ስፍራዎች የሥላሴ ምስጢር ዘአልቦ ተውሳከ ወአልቦ ሕጸተ ማለት ዘአልቦ ተውሳክ ወአልቦ ሕጸት እንግዲህ ቤት መምቻ ለማድረግ ነው እንደዚህ ያናገረው እንጂ ዘይቤው ዘአልቦ ተውሳክ ሥላሴ ጭማሪም የለባቸውም ሕጸጽም የለባቸውም ይላል ደራሲው። ጭማሪ የለባቸውም፣ አራትነት የለባቸውም፣ አራት አይባሉም ነው፣ ሶስትና አንድ። እንደዚሁ ደግሞ ጉድለትም የለባቸውም ማለት ከሶስት ወደ ሁለት አይባሉም ማለት አንድ ወይንም ሶስት። እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ማለታችን ነው። በባለፈው በሥላሴ ትምህርት ላይ እንደተማርነው እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ማለታችን ነው። አብ ወልድ መንፈስ ቅዱስ ስንል ደግሞ እግዚአብሔር ማለታችን ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ናቸው። የተለየ ስልጣን ስለሌላቸው በስልጣን አንድ ስለሆኑ፣ ስለዚህ ዘአልቦ ተውሳከ ወአልቦ ሕጸተ ተጨማሪም ተውሳክ የለባቸውም ጉድለትም የለባቸውም ይልና ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ለሰው ልጆች፣ አዎ መንክረ ከሰተ ለውሉደ ሰብእ ብሎ ይናገራል። ህየንተ እዝሉ ላይ ቅዱስ ያሬድ መንክረ ከሰተ ለውሉደ ሰብእ፣ እግዚአብሔር ድንቅ ነገርን ለሰዎች ልጆች ገለጠ። ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ የሶስትነቱን ፊት ለሰው ልጆች ያሳይ ዘንድ ነው አለ። ለሰው ልጆች ያሳይ ዘንድ ነው በደብረ ታቦር ላይ የተገለጠው ነው። የሰው ልጆች የተባሉት ከነቢያት ሁለቱ ከሐዋርያት ሶስቱ ማለት ነው። ከነቢያት የመጡ ሙሴና ኤልያስ ናቸው። እንግዲህ ሙሴ ኤልያስ መሆናቸው በምን ይታወቃል ተብሎ ጥያቄ ይቀርባል። መልሱም እዚያው ነው ያለው። እንግዲህ ሙሴ በንግግሩ ነው የታወቀው ሙሴ መሆኑ፣ በልቱትነቱ ብሎ የሚናገሩት አለ። ከሱ ይልቅ ግን የሚያስረዳው ሙሴ ምን አለ? ጌታ ሆይ እኔን አንተን ማን ሙሴ ይልሃል? የሙሴ ጌታ እግዚአ ሙሴ ይሉሃል እንጂ እያለ ሲናገር ተሰምቷል። አንተ ሙሴ አትባልም አለ። እኔን አንተን የሙሴን የኔን የሙሴን ጌታ የሙሴ ጌታ ይሉሃል እንጂ ማን ሙሴ ይልሃል? ኤልያስም እንደዚሁ የኔን ጌታ የኔ የኤልያስ ጌታ አንተን እግዚአ ኤልያስ የኤልያስ ጌታ ትባላለህ እንጂ ኤልያስ አትባልም፣ የሙሴ ጌታ ትባላለህ እንጂ ሙሴ አትባልም እያሉ መሰከሩ። በታቦር ተራራ ላይ እንዲህ ሲመሰክሩ ተሰምተዋል። እንዲህ ሲናገሩ ተሰምተዋል። እመኑበት እያሉ አላምን ያሉትም ቤተ አይሁዱ ገስጸው ነው እኮ የሄዱት፣ መስክረውባቸው። ይሄ የመጣው አሉ ለአይሁድ ሲነግሯቸው፣ እንዳውም ሙሴና ኤልያስ በተአምረ ኢየሱስ ላይ ይሄ የመጣው ይሄ በአጭር ቁመት በጠባብ ደረት ተወስኖ የምታዩት አምላከ አብርሃም ይስሐቅ ወያዕቆብ ነው። የአብርሃም የይስሐቅ የያዕቆብ አምላክ ነው። እናንተ ደግሞ እግዚአብሔር አምላካችን፣ አብርሃም አባታችን፣ ዳዊት ንጉሳችን ትላላችሁ። በአብርሃም እናምናለን፣ አብርሃም አባታችን ነው የምትሉት እሱን የፈጠረ ነው አላቸው። እሱን የፈጠረ ነው ብለው አይሁድ ላይ መስክረውባቸው ነው የሄዱት ሙሴና ኤልያስ። ብታምኑበትና ስጋውን ብትበሉ ደሙን ብትጠጡ የዘላለም ሕይወት ታገኛላችሁ፣ እመኑበት ብለው ነግረዋቸዋል፣ ገስጸዋቸዋል። አልሰሙም እንጂ መመለሱን አልፈለጉትም እንጂ ሙሴና ኤልያስ እንዘ ይትናገሩ ምስሌሁ ከሱ ጋር እየተነጋገሩ ማለት ይሄን ነው የተነጋገሩት። እዚህ ድጓው ላይ ቅዱስ ያሬድም የተናገረው እንዘ ይትናገሩ ምስሌሁ ከሱ ጋር እየተነጋገሩ ወመጹ ሀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። አዎ መጽአ ደመና ብሩህ ወጸለሎሙ መጽአ ቃል እምደመና ዘይብል፣ ብሩህ ደመና መጥቶ ጋረዳቸው። በታቦር ላይ የተገለጠው ደመና የባሕሪ ክብሩ ነው ነው የሚሉት የሚባለውና ስለዚህ ሙሴና ኤልያስ እንዲህ ሲናገሩ ነበር ነው። ቅዱስ ጴጥሮስም እንግዲህ ምንድን ነው ያለው? ወአውሥአ ጴጥሮስ ወይቤሎ፣ ቅዱስ ጴጥሮስም መለሰና ጌታ ኢየሱስን እንዲህ አለው፣ ሰናይ ለነ ሀልዎ ዝየ፣ ቁጥር 4፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ በዚህ መኖር ለእኛ መልካም ነው አለ። በየት? በዚህ በተራራው ላይ አለ። ተራራ የቤተ ክርስቲያን ምሳሌ ስለሆነ በቤተ ክርስቲያን መኖር ለእኛ መልካም ነው። በሰዓታቱ ስፍራ መገኘት ለእኛ መልካም ነው። በማሕሌቱ ስፍራ፣ በስብሐተ ነግሁ ስፍራ፣ በትርጓሜው ስፍራ መገኘት ለእኛ መልካም ነው። ይልቁኑ በቅዳሴ ስፍራ መገኘት፣ ስጋውን መብላት፣ ደሙን መጠጣት፣ የዘላለም ሕይወት ማግኘት ለእኛ በዚህ መኖር መልካም ነው። እኛ ደብረ ታቦር አይደለም የምንፈልገው፣ እዚሁ ደብረ ታቦር አለን። ደብረ ታቦራችን ወኢይትሜነዮ ለታቦር እስመ ታቦር አነ ብሎ አንድ ሊቅ እንደተናገረው ይኸውና ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በውስጧ ተሰብስበን ጸልየን ስጋውን በልተን ደሙን ጠጥተን የምንጸድቅባት ለእኛ ታቦራችን ናት። የእኛ ደብረ ታቦር ናት ቤተክርስቲያኗ። በዚች ደብረ ታቦር ነው እንግዲህ ምስጢር የሚከናወነው። ምስጢረ ሥላሴ የሚነገርባት፣ ምስጢረ ሥጋዌ የሚነገርባት፣ ምስጢረ ትንሣኤ ሙታን የሚነገርባት፣ ምስጢረ ቁርባን የሚፈጸምባት፣ ምስጢረ ጥምቀት የሚነገርባት የሚፈጸምባት፣ አምስቱ አዕማደ ምስጢር የሚፈጸሙባትም የሚነገሩባትም እየተነገሩ የሚፈጸሙባት ቅድስት ቤተ ክርስቲያናችን። ስለዚህ ቤተ ክርስቲያናችንን ነው ደብረ ታቦር ብሎ ያለውና እዚህ ላይ በዚህ መኖር ለእኛ መልካም ነው አለና ቅዱስ ጴጥሮስ ምን አለ? ጌታ ሆይ አንተ አትፈቅድም ትገስጸኛለህ እንጂ አለ። ካሁን በፊት እንግዲህ አትሙትብን ብሎ ሲሳሳ ሲያለቅስ አይቶ ለምን ትከለክለኛለህ? እኔ ካልሞትኩ ለምእመናን አያልፍላቸውም፣ ምእመናን ከሞት አይድኑም፣ እኔ ካልሞትኩ ዓለም አይድንም ብሎ ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። ቅዱስ ጴጥሮስ ደግሞ ገና እየተማረ ሳለ ተማሪ ስለነበረና ገና ያልተረዳው ነገር ስለነበረ ነው ይከራከር የነበረው ሳስቶለት። በዚህ መኖር መልካም ነው አለ። ምን ብሎ? ወንግበር ሰለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ሶስት ዳሶችን ሰርተን አንዱን ለአንተ ለጌታ ኢየሱስ ክርስቶስ፣ አንዱን ለሙሴ፣ አንዱን ለኤልያስ ሰርተን አለ። የራሱን አልተናገረም ይላል። እንግዲህ መተርጉማኑ ቀኛዝማች ግራዝማችነት ይሾሙ ያላቸው ይመስላል ብለዋል። እሱን ደግሞ ቢትወደድነት የለመነ ይመስላል ብለው እንዲህ ይተረጉማሉ። ግን ስለ ትሕትና ስለ ራሱ አልተናገረም። ስለመጡት እንግዶች ብቻ ነው የተናገረው ቅዱስ ጴጥሮስ። ስለ ነቢዩ ሙሴና ስለ ኤልያስ ስለ እነሱ ነው እየተናገረ የነበረው እና በዚህ መኖር መልካም ነው አለ። አንተ የወትሮ ስራህን እየሰራህ አለ። ምን እየሰራ ጌታ እዛ ምን እየሰራ እንዲኖር ነበር ቅዱስ ጴጥሮስ የፈለገው? የወትሮ ስራህን እየሰራ ማለት ብንራብ እያመሳህን ነው፣ ምሳ እየሰጠህን። ልክ በጥብርያዶስ በረከተ ኅብስት አድርገህ ሁለቱን ዓሣ አምስቱን እንጀራ አበርክተህ እንዳበላህ ሁልጊዜ እያበላህን እንደዛ እያበረከትክ እያበላህም ብንኖር እዚህ አለ። ብንታመም ደግሞ እየፈወስከን፣ ብንሞት ደግሞ እያነሳን፣ በቃ ሞት የለም ማለት ነው። የቅዱስ ጴጥሮስ ሐሳብ ነው። ብንሞት ታስነሳናለህ፣ በቃ እንዲሆነን እዚሁ እንኑር፣ አንወርድም ከደብረ ታቦር አለ። ምነው እዛ በገሊላ አካባቢ አሳ መልቀሙ ምኑ ያድካሙ ስላሰለቸው እዚህ መልካም ኑሮ ቢሆን እዚህ ደብረ ታቦር አሸብርቆ ቢታይ ሁልጊዜ እንደዛ የሚሆን ነው የመስለው ለቅዱስ ጴጥሮስ። ጌታ የዛለት ብርሃነ መለኮቱን ምስጢረ መንግስቱን ለመግለጥና እነሱን ለማሳመን ያደረገው እንጂ የታቦር ተራራ ትንቢቱም ስለተነገረበት ምሳሌም ደግሞ ባርቅ ሲሳራን ድል ነስቶበታል። ጌታ ኢየሱስ ክርስቶስም በሐዋርያት ልብ ያደረውን ሰይጣን ድል ነስቶበታል ብለዋል መተርጉማኑ። ተራራውን ደብረ ታቦር ብሎ ዳዊት ብሎታል። ሐዋርያትም በሲኖዶስ መጽሐፋቸው ታቦር ይሉታል። በዚህ ተራራ ላይ ባርቅ የሚባል ንጉሥ ወይም መስፍን ጠላቱን ሲሳራን ድል አድርጎበታል። በሐዋርያት ልብ እያደረ እያጠራጠረ ያስቸገረውን ሰይጣን በዚህ ተራራ ላይ ጌታ ኢየሱስ ክርስቶስ ድል አድርጎበታል። ዛሬም እንግዲህ እግዚአብሔር አምላካችን ከክፉ ወደ ክፉ ነገር የሚመራ፣ ከመልካም ነገር የሚከለክል፣ በጎነት የሚከለክል፣ አማኝነትን የሚከለክል፣ መንፈሳዊነትን የሚከለክልን ሰይጣን ድል ያድርግልን። የታቦር ተራራ በታቦር ምስጢር ላይ የታቦርን ነገር ስናስብ፣ ብርሃኑን ስናስብ ከጨለማ ነው የምንወጣው። የብርሃን በዓል ነው። ብርሃን የሚገኝበት፣ እውቀት የሚገኝበት፣ እውቀት የተገኘበት፣ ሐዋርያት እውቀታቸውን ያስፋፉበትና ያመኑበት የእሱን ነገር አምነው እንዳውም ደንግጠው ወድቀዋል ነው የሚለው። ጌታ ኢየሱስ ክርስቶስ ነው ተነሱ ብሎ ያስነሳቸው። ካስነሳቸውም በኋላ በደብረ ታቦር ያዩትንም የሰሙትንም፣ ያዩት ብርሃነ መለኮቱንና ምስጢረ መንግስቱን ነው። የሰሙት አብ ሲናገር የሰሙትን፣ ይህ ልጄ ነው ብሎ ሲናገር የሰሙትን ለማንም እንዳይነገሩ አዘዛቸው። ከንቱ ውዳሴ አይሻምና ነው። እንዲህ አይነት ክብር አለው ብለው በከንቱ ውዳሴ መልኩ እንዳይነገር ነው። አንድም ደግሞ እስከ ትንሣኤ ድረስ እነሱም ገና በእምነት አልጠነከሩምና ነው። እስከ ትንሣኤ አትናገሩ፣ ከትንሣኤ በኋላ ለማለት ነው።
ያንም በደብረ ታቦር ያዩትን። ሌላው ደግሞ አትናገሩ ይቆይ ብሎ አዘዞሙ ይንግሩ ዘይርእዩ በደብር፣ በተራራው ላይ ያዩትን ነገር ወሪዶሙ እምደብር እያለ በዚህ ቁም ላይ ያለ እንዳይናገሩ ያዘዛቸው ለምንድን ነው? ይሄ ክብር ነው። መከራ ገና ወደፊት ይጠብቃቸዋል። መከራን ወደኋላ አድርጎ ክብርን ማስቀደም ስለማይገባ መከራ ነው መጀመሪያ መነገር ያለበት። ክብር ወደ መጨረሻው ነው የሚመጣው። ከመከራ በኋላ ክብር እንዳለ ነው እንጂ ከክብር በኋላ መከራ አይደለም እና ያለው። አሁን ክብር አሳይቶ በኋላ መከራው ሲበዛ ሊሸሹ እንዳይችሉ ነው። ስለዚህ መከራው ይቀድማል፣ ክብር ይከተላል። ክብር የመጨረሻ ነው። መንግሥተ ሰማያት የክብር የመጨረሻ ናትና። ስለዚህ በታቦር ተራራ ላይ መድኃኒታችን ኢየሱስ ክርስቶስን እዚያ እንዲቆይ የፈለገው ቅዱስ ጴጥሮስ የቀድሞ ስራውን እየሰራ ተአምራት እያደረገ እንዲቆይ ነው የፈለገው። ሙሴም የቀድሞ ስራውን እየሰራ ደመና እየጋረደ መና እያወረደ ባሕር እየከፈለ ጠላት እየገደለ እንዲኖር ነው የፈለገው። እሱ ቅዱስ ጴጥሮስ ምኞቱ እንዲህ ነበረ። ተገልጦለታል። የሙሴንም ስራ አውቆታል። ሙሴ እንግዲህ የሚታወቀው ደመና በመጋረድ ነው፣ መና በማውረድ ነው። በዛ በበረሃ መና ሲበሉ ነበረ በሙሴ ዘመን። እንደዚሁም ደግሞ ባሕረ ኤርትራን በመክፈሉ ይታወቃል። ጠላት እየገደለም ነው እስራኤልን 40 ዘመን ሲመራ የነበረ እግዚአብሔር አብሮት ስለነበረ። ስለዚህ ያን የቀደመ ስራውን እየሰራ ሙሴ የቀደመ ስራውን እየሰራ ጠላት አጋጣሚ ከመጣ እየገደለ ባሕር ከሞላ እየከፈለ መና እያወረደ እንግዲህ ይህን ነው ሲመኝ የነበረው። ደመና እየጋረደ እንዲቆይ እዚህ ቢኖር ለእሱም አንድ ቤት ቢሰራለት ብንሰራ ብንኖር እያለ ተመኘ ቅዱስ ጴጥሮስ። ከዚሁም ጋር አያይዞ ደግሞ የኤልያስንም የቀድሞ ስራውን እየሰራ አለ። ሰማይን እየለጎመ ሲፈልግ እሳት እያዘነመ ሲፈልግ ዝናም እያቆመ የቀድሞ ስራውን እየሰራ እሱም በዚሁ ቢኖር እንዲሄዱ አልፈለገም። ሙሴና ኤልያስንም እዚያው እንዲቆዩ ነው የፈለገው። እንግዲህ ከበጎነት ነው፣ ይሄ ከቅንነት ነው። እግዚአብሔር አምላክ ግን ይሄን አልተቀበለለትም። ቤቱም በዛ በደብረ ታቦር አልተሰራም። ሊሰራ የተፈለገው የሰው አእምሮ እንዲሰራ ነው የተፈለገው። የሐዋርያት አእምሮ እንዲታነጽ ነው የተፈለገው። የነቢያት አእምሮ እንዲታነጽ ነው የተፈለገው። ከብሔረ ሙታን ሙሴን ያመጣው እግዚአብሔር፣ ከሕያዋን ወገን ደግሞ ኤልያስን ያመጣው። እንግዲህ ይህን ያደረገበትን ምክንያት ከሙታን ወይንም ከማዕስባን በትዳር ከሚኖሩ ሰዎች ሙሴን ያመጣው። ከደናግል ከመናኞች ደግሞ ኤልያስን ያመጣው። ተራራው የመንግስተ ሰማያት ምሳሌ ስለሆነ መንግስተ ሰማያትንም ያገቡትም ያላገቡትም እንደሚወርሷት ሲያስረዳ፣ ደናግልም ይወርሷታል፣ መናንያንም ይወርሷታል፣ ማዕስባን ይላቸዋል። በትዳር የኖሩም ይወርሳሉ። በትዳር ቢኖሩ በስጋው ደሙ ተጋብተው ስጋውን ደሙን ተቀብለው በጎ ስራ ሰርተው በትዳራቸው ጸንተው የኖሩ ጋብቻቸውን አክብረው መልካም ልጆች ያፈሩ ሕገ ቤተክርስቲያንን ጠብቀው ቀኖና ቤተክርስቲያንን ጠብቀው የኖሩ ሁሉ እንደሚጸድቁም ሲያስረዳ ነው። መተርጉማን አባቶቻችን እንዲህ ተርጉመዋል። ባለትዳሮችን ወክሎ ሙሴ መጥቷል። መነኮሳትን ወክሎ ደግሞ ኤልያስ መጥቷል። ሁለቱም በዚህ መልክ ያመጣው ኢየሱስ ክርስቶስ እግዚአብሔር እንዲህ ያደረገው በትዳር ያሉትንም በምነና በምንኩስና ያሉትንም የማጸድቅ አምላክ ነኝ ሲል ነው። ቤተ ክርስቲያንም የደብረ ታቦር ቤተ ክርስቲያን ምሳሌ ከሆነ ደግሞ በቤተ ክርስቲያናችንም መነኮሳትም መናኞች ይጸድቁባታል። በቤተ ክርስቲያናችን ማዕስባንም ደግሞ ባለትዳሮችም ይጸድቁባታል ማለት ነው። ባለልጆችም ይጸድቁባታል ማለት ነው። ይሄን ሲያስረዳ በዚህ መልክ ነው እንግዲህ የተገለጸው። ከዘጠኙ አበይት በዓላት መካከል የታቦር በዓል አንዱ ስለሆነ በዚህ ተራራ መድኃኒታችን ኢየሱስ ክርስቶስ ድንቅ ስራውን ሰርቶ ቅዱሳን አባቶቻችን ሐዋርያትን ያስተማረበት ከዚያም እንግዲህ ከወደቁበትም አስነስቷቸዋል። ተነሱ ብሎ እሱ ባያስነሳቸው ኖሮ የመለኮቱን ብርሃን መቋቋም ስላልቻሉ ነው የወደቁት። የመለኮቱ ብርሃን የሚቋቋሙት አይደለም። እንግዲህ ልብሱም ነጭ ነበረ ነው የሚለው። ይሄ ጌትነቱን የሚገልጥ ነው። ጌትነቱን ነው የሚያሳየው። እንዲህ ሆነ ማለት ግን ምን ማለት ነው? መላያ 3 ክንድ ከስንዝር ነው አንድ ሰው ቁመቱ። የጌታ ኢየሱስ ክርስቶስም ቁመቱ 3 ክንድ ከስንዝር ሙሉ ብርሃንን ተሞላ ይላል። እንደዛ አይነት ብርሃን በርቶ አያውቅም ይላል። እነ ቅዱስ ጴጥሮስ፣ ያዕቆብ፣ ዮሐንስ እንደዛ አይነት ብርሃን አይተው አያውቁም ይላል። ብርሃኑን አበራላቸው፣ ልቡናቸውን አበራላቸው፣ አእምሯቸውን አበራላቸው። የነቢያቱን የሐዋርያቱን አምላከ ነቢያት ወሐዋርያት፣ የነቢያትና የሐዋርያት አምላክ ልቡናቸውን እንዳበራላቸው የእኛንም ልቡናችንን ያብራልን። የተሰጠንን ጸጋ እንድንጠቀምበት፣ የተሰጠንን ሃይማኖት ተጠቅመንበት እንድንኖር፣ በኦርቶዶክስ እምነታችን ጸንተን ለመጽደቅ እንድንበቃ፣ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድንወርስበት እቺ ቤተ ክርስቲያን ተሰጥታናለችና ደብረ ታቦር የትምህርታችንም ርዕስ ወደ ረጅም ተራራ አወጣቸው አለ። ረጅም ተራራ ደብረ ታቦር፣ ደብረ ታቦር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ምሳሌ፣ ደብረ ታቦር የወንጌል ምሳሌ፣ ደብረ ታቦር የመንግስተ ሰማያት ምሳሌ፣ መንግስተ ሰማያትን ለሰው ልጅ ሊሰጥ የመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና ቅዱስ ዳዊትም ይሄ ምስጢር ተገልጦለት ነው። ታቦርና አርሞንኤም የሚባሉ ምነው ብርሃነ መለኮቱ የተገለጠው በደብረ ታቦር አይደለም ለምን አርሞንኤም አለ ቢሉ መተርጉማኑ ይሄንን በታቦር ላይ የተገለጠው ብርሃን የበራው ብርሃን አርሞንኤም ድረስ ደርሶ ነበርና ነው። ጎን ለጎን ናቸው ተራሮቹ። አርሞንኤምና ማነው ታቦርና አርሞንኤም መካከላቸው ሰፊ ሀገር አለ፣ ትይዩ ናቸው። ከዛ የበራ ከታቦር ተራራ ላይ የበራው ብርሃን አርሞንኤም ድረስ ደረሰ። ከዚህ የተነሳ ነው እንዲህ የተነገረውና ስለዚህ እግዚአብሔር አምላካችን ለዚህ በዓል ያደረሰን ስሙ የተመሰገነ ይሁን። ደብረ ታቦር ብቻ ብለን እንዳንቀር ደብረ ታቦር ወደ አዲስ ኪዳን መጥቶ የቤተ ክርስቲያናችን ምሳሌ ስለሆነ ዛሬ በመካከላችን ቤተ ክርስቲያናችን አለች። በታቦር ቤተ ክርስቲያናችን ላይ ተሰብስበናል። በደብረ ታቦር ቤተ ክርስቲያኒቱ ላይ ተሰብስበን እየጾምን እየጸለይን ስመ እግዚአብሔር እየጠራን እያገለገልን እየተገለገልን በእግዚአብሔር ከምናገለግለው ይልቅ የምንገለገለው ይበልጣል። በቤተ ክርስቲያኒቱ እኛ ከምናገለግላት ይልቅ በእሷ የምንገለገለው ይበልጣል። ምክንያቱም መንግሥተ ሰማያትን ልታስረክበን ነው እቺ ቤተ ክርስቲያን። እኛ ለእሷ ከምናደርገው ይልቅ እሷ የምታደርግልን እግዚአብሔር ያደረገልን ነው። እኛ ለእግዚአብሔር ምንም አናደርግም። እሱ ለእኛ ያደረገልን ያገለገለልን ወልደ እጓለ እመሕያው ክርስቶስ ወደዚህ ዓለም የመጣው ሊላላኩለት ሳይሆን ሊላላክ ነው የመጣው ነው የሚለው መጽሐፉ። ይመጻ ወልደ እጓለ እመሕያው ከመ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ፣ ሊላላክ መጣ እንጂ ሰዎች እንዲላላኩት አይደለም። ሊያገለግለን የመጣ እኛን የሚያገለግልባትን ቤተክርስቲያን ሰጥቶን መስርቶን ሄደውና እግዚአብሔር አምላካችን ቤተክርስቲያናችንን በበረከት በረድኤት እንዲጠብቅልን፣ ሀገራችን ኢትዮጵያንም ጽኑ ሰላም እንዲያደርግልን፣ ሱባኤውንም የበረከት የረድኤት የፍቅር የስምምነት እንዲያደርግልን፣ ወራ ክረምቱንም የሰላም የጤና እንዲያደርግልን፣ ዝናመ ምሕረቱን እክለ በረከቱን ጠለ ረድኤቱን እንዲሰጠን፣ የቸርነቱን ስራ እንዲሰራልን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት፣ ለነቢዩ ኤልያስ፣ ለነቢዩ ሙሴ፣ ለነቢዩ ኤልያስ፣ ለሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ ለነሱ የገለጠው ምስጢር ለእኛም ስለገለጠልን ክብርና ምስጋና ለስሙ ይሁን። እነሱ እንዲያስተውሉ ያደረገ አምላክ እኛም አስተውለን ጸንተን በቤተ ክርስቲያናችን ለመኖር ያብቃን። ወስብሐት ለእግዚአብሔር። ይቆየን። ሃሌሉያ ወአመ ሰዱስ ነስኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ ወተወለጠ አርአያሁ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወመጽኡ ኀቤሁ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ